ሰላም ሰላም ውድ ተመልካቾቻችን፣ ትናንትና ምሽት 4 ሰዓት ላይ ማንቸስተር ዩናይትዶች ከክሪስታል ፓላስ ጋር እጅግ አስገራሚ የሆነ ጨዋታ አድርገው ነበረ። በተለይ በጨዋታው 4-0 በሆነ ውጤት ተሸንፈዋል። አራቱም ግቦች የተቆጠሩት እስከ መጀመሪያው 66 ደቂቃዎች ውስጥ ነው። ማንቸስተር ዩናይትዶች በጣም የተቸገሩበት ምሽት ነበረ። እስኪ ስለ ጨዋታው አጠቃላይ detail ኦችን የምንመለከት ይሆናል። ከዛ በተጨማሪ ደግሞ በትናንቱ ጨዋታ ላይ በተመሰረተ የተለያዩ ሀሳብ አስተያየቶቻችሁን እንድትሰጡ ጋብዘን ነበረ። የእናንተንም ሀሳብ አስተያየት በፕሮግራማችን ውስጥ የምናቀርብ ይሆናል። አንዳንድ ታሪኮችንም በደንብ በ detail እንመለከታለን ማለት ነው። ነገር ግን ለዚህ ቻናል አዲስ ከሆናችሁ ሁላችሁም subscribe ብታደርጉ በቀጣይ የተለያዩ ፕሮግራሞች ሲለቀቁ ይደርሷችኋል ማለት ነው። Like like እያደረጋችሁ መቀጠል እንዳትረሱ። እስኪ የመጀመሪያው ነገር በተለይ ከትናንትናው ጨዋታ በፊት የትናንትናው ጨዋታ ላይ ማንቸስተር ዩናይትዶችን በስነ ልቦናም ሆነ እንዲሁም ደግሞ በቡድናዊ አቋም በደንብ እንዲቸገሩ ካደረጓቸው ጉዳዮች ውስጥ አንዱ የብሩኖ ፈርናንዴዝ አለመኖር። ብሩኖ ፈርናንዴዝ እንግዲህ ወደ መጨረሻዎቹ ሰዓታት አካባቢ ነበረ። ትናንትና ፕሮግራሜ ላይም ተመልክታችሁት ከሆነ አጠራጣሪ ብዬ ነበር የገለጽኩትና ወደ መጨረሻዎቹ ሰዓታት ላይ እንደተገለጸው ከሆነ በትናንትናው ጨዋታ ላይ አልነበረም። በሱ ቦታ ላይ ደግሞ ሜሰን ማውንትን ነበር የተመለከትነው። በተለይ ብዙ የዩናይትድ ደጋፊዎች በማውንት ተስፋ ነበራችሁ፣ ማውንት ራሱን የሚያሳይበት ጊዜ ያገኘ ምናምን ስትሉ ነበረ። ነገር ግን በጨዋታው ላይ ይሄ ነው የማይባል አይነት ብቃት አሳይቶ ነበር የወጣው። እስኪ አጠቃላይ አሰላለፉን ለመናገር ያክል አንድሬ ኦናና ግብ ጠባቂ ነበረ። ዲዮጎ ዳሎ፣ ካሴሚሮ፣ ጆኒ ኢቫንስ፣ አሮን ዋን ቢሳካ፣ ኮቢ ማይኑ፣ ክርስቲያን ኤሪክሰን፣ አንቶኒ፣ ሜሰን ማውንት፣ አሌሃንድሮ ጋርናቾ እና ራስመስ ሆይለንድ ምርጥ 11ዎቹ ነበሩ። በተለይ ካሌብም የትናንትናውን ጨዋታ ተመልክተው ከሆነ ማንቸስተር ዩናይትዶች ጭራሽ ያልሰለጠነ ቡድን ነበር የሚመስሉት። በተለይ በቴንሃግ ስር አንድ ላይ የሆኑ ተጫዋቾች ከየሆነም ከየሆነም ቡድን ተሰባስበው ከዛ እነዛ ተጫዋቾች አንድ ላይ ዝም ብለው ገብተው ሂዱ ተጫወቱ የተባሉ ነበር የሚመስሉት። ምንም አይነት ታክቲክ አልነበረውም። በቀላሉ የሚከፋፈት የተከላካይ መስመር ነበር የነበረው። ይሄ ደግሞ ለትናንትናው ጨዋታ ለሽንፈቱ ከባድ risk ይወስዳል። ከዛ በተጨማሪ ያው ጉዳቶች እንዳሉ ሆነው ነገር ግን አሁን በተለይ ማንቸስተር ዩናይትድን ተመልክታችሁ ከሆነ አሁን ያለውን አሰላለፍ በደንብ ተመልክታችሁት ከሆነ ግብ ጠባቂው አንድሬ ኦናና ነው። የኤሪክ ቴን ሃግ ፈራሚ ነው። ተከላካይ መስመር ላይ ካሴሚሮ እና ጆኒ ኢቫንስ ነበር የተጫወቱት። ካሴሚሮም ጆኒ ኢቫንስም በኤሪክ ቴንሃግ ነው የመጡት። ዲዮጎ ዳሎ በኤሪክ ቴንሃግ ምን ያክል ተወዳጅ እንደሆነ እናውቃለን። ከዛ በተጨማሪ አሮን ዋን ቢሳካ ነው። እንዲሁም ደግሞ አማካይ መስመር ላይ ኮቢ ማይኑ እና ክርስቲያን ኤሪክሰን ነበሩ። ሁለቱም በኤሪክ ቴንሃግ ስር ነው እንግዲህ መምጣት የቻሉት። ከዛ በተጨማሪ ፊት መስመር ላይ ከተመለከት አንቶኒ በኤሪክ ቴንሃግ ስር ነው የመጣው። ሜሰን ማውንት በኤሪክ ቴንሃግ ስር ነው የመጣው። አሌሃንድሮ ጋርናቾ በኤሪክ ቴንሃግ ስር ነው ያደገው። ራስመስ ሆይላንድ በኤሪክ ቴንሃግ ስር ነው ያደገው። ምናልባት ከአሮን ዋን ቢሳካ ውጪ የተመለከትናቸው ቋሚ 11ዎች በሙሉ በኤሪክ ቴንሃግ ነው የመጡት እና ኤሪክ ቴንሃግ ከጨዋታው በኋላ የምፈልጋቸውን ወይም ደግሞ ለአጨዋወቴ ብቁ ጥሩ የሆኑ ተጫዋቾች በዚህ ጨዋታ ላይ ቢገኙ ኖሮ ጨዋታውን በቀላሉ ማሸነፍ እንችላለን ብለው ነበር ያሰቡት የተናገሩት። እና እስኪ ካሌብም አንተ አሁን ይሄ ነገር በተለይ እንደ normal እግር ኳስ ተመልካች ይሄ ኤሪክ ቴንሃግ የተናገሩት ነገር አሳማኝ ይመስልሃል?
ኧረ ይሄ ምንም የሚያሳምን ምክንያት አይደለም። እንደ አንድ ቡድን እሱ አሁን እንደተናገርከው ሁሉም ቋሚ 11 ውስጥ ያሉ ተጫዋቾች ከዋን-ቢሳካ በስተቀር የእሱ ተመራጭ ተጫዋቾች ናቸው። ምንም እንኳን እንደ ብሩኖ አይነቶችም ቢኖሩ ግን ሙሉ በሙሉ ማለት ይቻላል በእሱ ስር የመጡ ተጫዋቾች ነበሩ።
አዎ፣ በተለይ ምክንያቱም አሁን ምናልባት በቋሚ አሰላለፍ ውስጥ ሊኖሩ የሚችሉ ለምሳሌ በተከላካይ መስመር ላይ እንደ ሃሪ ማጓየር፣ ከዛ በተጨማሪ አማካይ መስመር ላይ እንደ ብሩኖ ፈርናንዴዝ፣ ሊሳንድሮ ማርቲኔዝ የመሳሰሉ ጥቂት ተጫዋቾች አሉ። እነ ብሩኖ ፈርናንዴዝ ጥቂት የማይባሉ አራት አምስት ተጫዋቾች አሉ። ነገር ግን አሁንም ያሉት ተጫዋቾች ወይም ደግሞ በቋሚ አሰላለፍ ላይ እየተመለከትናቸው ያሉት ተጫዋቾች ግን በኤሪክ ቴን ሃግ ስር ነው የመጡት። ስለዚህ ኤሪክ ቴን ሃግ ለጨዋታ style ኤ፣ ለጨዋታ አጨዋወት ብቃቴ ይሆኑኛል ብሎ ያመነባቸውን ተጫዋቾች ሊያስፈረሙ፣ በተለይ የተለያዩ መረጃዎችን ሰምተህ ከሆነ ኤሪክ ቴን ሃግ 67% የመወሰን መብት ነበራቸው። ኤሪክ ቴን ሃግ ያልፈለጉት የትኛውም አይነት ተጫዋች ወደ ቡድናቸው አልተቀላቀለም። ስለዚህ ኤሪክ ቴን ሃግ ይህንን ነገር ምክንያት ማቅረብ አይችሉም። ሌላኛው ነገር ደግሞ በተለይ ከማንቸስተር ዩናይትድ እኔ ይህንን ውጤት አልጠበቅኩትም ከሚሉት አይነት ሰዎች ውስጥ አይደሉም። ምክንያቱም ይህንን ውጤት ላልጠብቅ የምችለው ከዚህ በፊት ዩናይትድ ሲያሸንፍ ጥሩ ብቃት dominate አድርጎ ቢሆን ነበረ። ነገር ግን ዩናይትድ ሲያሸንፍ ተበልጦ፣ ሲሸነፍ ተበልጦ፣ አቻ ሲወጣ ተበልጦ፣ ዩናይትድ ከሼፊልዱ ጨዋታ ውጪ ዩናይትድ የሚበልጥባቸው ጨዋታዎች እየናፈቁን ነበር። ስለዚህ ለዩናይትድ መበለጡ ለእኔ እንትን አይደለም። ነገር ግን እንደዚህ አይነት ቀናቶች እንደሚመጡ 100% እርግጠኛ ነበርኩ። ምክንያቱም ዩናይትድ ለምሳሌ ቼልሲን ከተመለከትክ ጥሩ season አይደለም እያሳለፉ የሚገኙት። ያው ከተወሰኑ ጨዋታዎች በኋላ የተወሰነ መሻሻል አለ። ነገር ግን ማውሪዚዮ ፖቼቲኖ በጣም እየተተቹ ነው የሚገኙት። በቼልሲ ደጋፊዎች በጣም ይወቀሳሉ። እንደዛም ሆኖ ሚስተር ቼልሲ ወይም ደግሞ የቶድ ቦሊው ቡድን ጥሩ አጨዋወት ያሳያል፣ dominate ያደርጋል። Dominate አድርጎ በመከላከል ስህተቶች ባሉት የተጫዋቾች ብስለት አማካኝነት ጨዋታውን ከእጁ ላይ አጥቶ ልንመለከተው እንችላለን። ነገር ግን dominate አይደረግም፣ ትልቅነቱን አያጣም። ከዛ በተጨማሪ possess ያደርጋል። ማሸነፍ ይገባው ነበር እያልን ብዙ ጨዋታዎችን አቻ ወጥቷል፣ ብዙ ጨዋታዎችን ተሸንፏል። ሲያሸንፍ ማሸነፍ ተገብቶት ብዙ ሙከራዎችን እያደረገ ብዙ ግቦችን እያስቆጠረ ነገር ግን ባሉበት የመከላከል ክፍተት ወይም ደግሞ ባሉበት የአጨራረስ ብቃት በተለይ ኒኮላስ ጃክሰን በሚያደርሱት የአጨራረስ ብቃት አማካኝነት ነበረ ቼልሲ ጨዋታዎቹን ማሸነፍ የሚያቅተው። ነገር ግን ወደ ዩናይትድ ስንመለስ እንደዛ አይደለም። ዩናይትድ ካገኘ ያገባል፣ ያስቆጥራል፣ ያሸንፋል። ነገር ግን ያንን እድል ምናልባት በጨዋታ አንድ ጊዜ ይፈጥራል፣ ያገባል። ከዛ በኋላ እድሜ ለአንድሬ ኦናና እና ለደመኛው ብሩኖ ፈርናንዴዝ ይሁንና እስከ መጨረሻዋ ደቂቃ ድረስ ወድቀው ተዋድቀው ነጥቧን ይዘው ይወጣሉ።
ልክ ብሏል። አሁን በዚህ ሰዓት ለዩናይትድ በቃ ደማቸውን ሰጥተው የተጫወቱ ያሉት ከልባቸው አንድሬ ኦናና፣ ብሩኖ ፈርናንዴዝ እና ምናልባት ሃሪ ማጉዌር ናቸው በብዛት ስናያቸው የምንገኘው። እና ይህ የሚያሳየው ቴንሃግ ተጫዋቾቹ ላይ mentality ምንም አለመስራቱን የሚያሳየው። ተጫዋቾቹ mentality ቢገነባቸው ኖሮ ይህ ሁሉ አይመጣም ነበረ። የተጫዋች ጉዳት ምንም አያሳስባቸውም ነበረ። ሽንፈትም ምንም እንሸነፋለን ብለው ለራሱ የሚለው ሀሳብ አይመጣላቸውም ነበረ። ስለዚህ አሁን ይሄን ነገር ከክሎፕ መረዳት እንችላለን። አንድ ሰዓት ክሎፕ በጉዳት ታምሶ ነበረ፣ ግን እሱ ምንም አላስጨነቁም። ታዳጊ ተጫዋቾች ነበሩት፣ mentality ገነባቸው። ከቼልሲ ጋር ፍጻሜ ተቀላቀሉ። ግን ቴንሃግ አሁን የሚፈልጋቸው ተጫዋቾች ነው ያሉት። ምናልባት የተወሰኑ ተጫዋቾችን ነው በጉዳት ያጣው፣ ግን ምንም በቃ ራስ መተማመናቸው ላይ ምንም አልሰራም ቴንሃግ።
አዎ በትክክል ብለሃል። በተለይ ደግሞ ኤሪክ ቴን ሃግ አልፈልጋቸውም ብሎ ያስወጣቸው በተለያዩ በጸባይም አማካኝነት ሊሆን ይችላል ወይም ደግሞ በተለያዩ የውስጥ ጠቦች እንዲሁም ደግሞ በብቃትም አንጻር በተለይ ከሳንቾ ጋር የነበራቸውን ጠብ ተመልክተህ ከሆነ ጄደን ሳንቾ ዋነኛ ምክንያታቸው training ልምምድ ሜዳ ላይ ያለምዳል፣ ስለዚህ አላሰለፍኩትም፣ ከዛ ጄደን ሳንቾ የመስዋዕት በግ እየሆንኩ ነው ብሎ በጻፈው ጽሁፍ አማካኝነት ነው ከቴንሃግ ጋር ከባድ ጥል ውስጥ የገባው። ያንን ተመልክተህ ደግሞ ሳንቾ በዶርትመንድ ቤት ያለውን ጉዳይ ስትመለከት ሳንቾ በዶርትመንድ እያሳየ ያለው እንቅስቃሴ ከአትሌቲኮ ማድሪድ ጋር ከፓሪስ ሴን ጀርሜን ጋር የመጀመሪያውን ጨዋታ ስትመለከት ሳንቾ ማንነቱን እያሳየ ይገኛል። ስለዚህ አሁን ጥፋቱ የኤሪክ ቴንሃግ ነው ማለት ነው በእርግጠኝነት።
አዎ ከተጫዋቾች ጋር ያለ ግንኙነት የሚያሳየው ምንም የጠበቀ እንዳልሆነ ነው። ስለዚህ እዚህ ላይ በቃ በጣም አተኩሮ መስራት እንዳለበት ነው የሚያሳየው ይሄ ነገር።
እስኪ አንተ በቀጣይ የውድድር ዘመን የኤሪክ ቴንሃግ ቆይታ ላይ ምን አይነት ሀሳብ አለ?
ያው እንደ ያው ቡድን እንትን የክለቡ አመራሮች ተስፋ ይቆርጣሉ ብዬ አላስብም። ግን በዚያ ጨዋቱ ቴንሃግ መሄድ ከሆነ የማባረር እድሉ ከፍተኛ ነው የሚሆነው። ሌላ አሰልጣኝ ሊፈልጉ ይችላሉ። ይሄ ነው ሀሳቤ።
እሺ አሁን ደግሞ እስኪ የተመልካቾችን አስተያየት በተወሰነ መልኩ እንዳስ እና ፕሮግራማችንን ቶሎ ብለን የምንዘጋ ይሆናል ማለት ነው። አክሊሉ በተለይ አክሊሉ ከሰበታ የማንቸስተር ዩናይትድ ድክመት አሰልጣኙ ብቻ አይደለም ተጫዋቾች ጭምር ነው እንጂ አምና ቡድኑን በምርጥ ብቃት ላይ እንዲኖር ያስቻሉ ተጫዋቾች በጉዳትና በአቋም መውረድ፣ አሰልጣኙ ደግሞ ባሉት የ squad የጨዋታ ንድፈ ሀሳብ ሜዳ ላይ መተግበር ስላልቻሉ ነው። ክለቡ ከዚህ መቀመቅ የሚያወጣው አሰልጣኙ staff መቀየርና እምብዛም የማያገለግሉ ተጫዋቾችን መቀነስ ነው። እነርሱም ማርሻል፣ ማክቶሚኔ፣ ካሴሚሮ፣ ኢቫንስ ዋን-ቢሳካ እና ብሩኖ መልቀቅ ይኖርባቸዋል። ከዛ ወጣት አሰልጣኝ ሊያመጡ ይገባቸዋል። ነገር ግን አርሰናል ላይ ለመድረስ በትንሽ 100 ዓመት ሊጠብቁ ይገባቸዋል። ድል ለገናናው ክለቤ አርሰናል ይላል። ያው ብሩኖ መልቀቅ አለበት ካለ እንግዲህ የማንቸስተር ዩናይትድ ደጋፊ እንዳልሆነ በአጭሩ መረዳት ይቻላል። እስኪ እንደ አስተያየት አቅርቤዋለሁ ማለት ነው። ሌላኛው አሳዛኝ ክለብ ቀጣይ ተጋጣሚው አርሰናል መሆኑን ስታስብ መከራቸው ይበዛል። በዛ ላይ አሰልጣኙ ብቻ ደጋፊው ተመልሶ አለቀ በቃ። ኦገነር ግን አደራ 10 ሀግን ወይም ደግሞ ቴን ሃግን እስከ እሁድ ብቻ አቆዩልኝ፣ ሌላኛውን ለእኛ ተውልን፣ አርሰናል ዋንጫ ያነሳል ብሏል። By the way በጣም በተደጋጋሚ በተለይ አስተያየት እንዲያቀርቡ ባቀረብነው ጥያቄ መሰረት አብዛኞቹ ሰዎች ያቀረቡ የሚገኙት የአርሰናል ደጋፊዎች ናቸው። እስኪ የዩናይትድ ደጋፊዎችን እፈልጋለሁ፣ ነገር ግን random ስለሆነ የማነበው ማግኘት አልቻልኩም። ሰላም አማንና ካሌብ፣ ጨዋታውን ሙሉ ነው ያየሁት። ለምን ቀጣይ ከዩናይትድ ጋር ጨዋታ ስላለን ማንቸስተር ዩናይትድ የምር ወደኋላ እየሄደ ያለ ነው የሚመስለኝ። ሲከላከል መልክ የለው፣ ሲያጠቃ መልክ የለው። እርግጥ ትናንት ማይኖ፣ ካሲሚሮ ተከላካይ ቦታ ላይ ነበሩ። ጉዳት ቡድኑን ቢጎዳውም ባለው መታገል ነበረበት። የአርሰናል ደጋፊ ስለሆንኩ አይደለም፣ እግር ኳስን በጥልቀት ስለምመለከት ነው። እኔ ከዚህ በፊት እንደምለው መበሻሸቅ አልወድም፣ በጥልቀት መወያየት እንጂ። ቡድኔ አርሰናልም ዘንድሮ በመጥፎ ሰዓት ጥሩ ሆኖ ዋንጫውን ግን ስራውን በአግባቡ እየሰራ ተስፋ ከማድረግ ውጭ አማራጭ የለውም። አንተነህ ከሰሚት ቀናችሁ ይባረክ ብሎናል። እናመሰግናለን። ቀን ይባረክ። በሳል የሆነ ከአርሰናል ደጋፊ ወጣም ቢሆን በሳል የሆነ አስተያየት ነው እንግዲህ እየሰማ ነው። እስኪ አንድ የዩናይትድ ደጋፊ ያገኘው ይመስለኛል። የመጨረሻ አስተያየት አድርጌ ላነበው፣ ምክንያቱም የዩናይትድ ደጋፊዎችን አጥቻለሁ። ሶስት ሀሳብ አስተያየቶችን አንብብ፣ ሶስቱን የእንትኖች ነበሩ፣ የአርሰናል ደጋፊዎች ነበሩ። እሺ፣ ሰላም አማንና ካሌብ፣ ቴንሃግ መባረር አለበት ወይ ላልከው በፍጹም። ምክንያቱም የአርሰናል ዋንጫ ያለመብላት ጉዞ በእነሱ የቁልቁለት ጉዞ ስለሚያካክስ ከነሱም ምላስ እንድናርፍ ስለምፈልግ እናም ቴንሃግ ትንሽ 3 ዓመት ቢቆይልን እላለሁ። 37ኛው ሳምንት ብትረሱ ትላለሁ። ግን የእውነቴን ከልቤ ስነግርህ እንዲህ አይነት ማንቼ ማየት አልፈልግም። ሁሌም እየተፎካከሩ አርሰናል የበላይ እየሆነ የሚጨርስበት season ኦች ማየት ነው የሚመኘው። ያው ዩናይትድ መስሎ ነበረ፣ ግን አሁንም የአርሰናል ነው። አሁን ሲቲ እያረገን ያለው ነገር አለ አይደል? በቃ ማስከተል ብቻ፣ ሁሌም ማስከተል እንጂ እንደዚህ አይነት ቡድን ለብሽሽቅም አይመችም። አባረውም ይሁን በራሱ በሚቀጥለው season ጠንክረው እንዲመጡ እመኛለሁ ብሏል። እንግዲህ ያው የእንትኖች የዩናይትድ ደጋፊዎችን አስተያየት ማግኘት አልቻልኩም። እንግዲህ የዩናይትድ ደጋፊዎች ተደብቀዋል ማለት ይቻላል። እስኪ ለማንኛውም ይሄንን በመሰለ ፕሮግራም ተመልሰን መጥተናል። እናንተም ሀሳብ አስተያየታችሁን በ comment ስር አስፍሩልን። የእናንተም ሀሳብ አስተያየቶች በተለይ በቀጣይ ጨዋታዎች ላይ የሚኖሩት ሀሳብ አስተያየቶቻችሁ ይቀርብላችኋል ማለት ነው። Bye bye፣ ቻው ቻው። ካሌብ እንግዲህ
የቀረ